ደርባቸው ሸዋለም እባላለሁ። በጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት በባህልና ቱሪዝም የቱሪዝም መዳረሻ ልማት expert ነኝ። So አሁን የምንገኝበት ቦታ ጂኒና ይባላል። ጂኒና ያው ወጣቶች መዝናኛ recreational center ም ነው። ከዛ በተጨማሪ በጀርባዬ ላይ የምታዩት የባሮ ድልድይ አለ። ባሮ እንግዲህ ብቸኛው በኢትዮጵያ የውሃ ትራንስፖርት የሚሰጥ ወንዝ ነው። ከዚህ ሱዳን እስከ ካርቱም ድረስ ትራንስፖርት መስጠት ይቻላል። ሌላው ድልድዩ ከ315 ሜትር ርዝመትና እንዲሁም 13 ሜትር ጎን ስፋት እንዲሁም ደግሞ 12 ጥልቀት ይኖረዋል ማለት ነው። በበጋ ወቅት እንደዚህ ሰዎች ተሰብስበው ሻወር፣ የልብስ አጠባ ፕሮግራም ያካሂዱበታል። የአሳ ያይሰገራል። በባሮ ውስጥ የሚገኝ የ Nile perch የሚባል፣ በአካባቢ ቋንቋ ጉር የሚባል አሳ ከ150 እስከ 200 ኪሎ ግራም የሚመዝን አሳ የሚወጣበት ነው። ጋምቤላ በርካታ የቱሪስት መዳረሻዎች አሉ፣ ኩሬዎች፣ ወንዞች አሉ። ያን ተከትሎ ወደ 102 አይነት የአሳ ዝርያዎች አሉ። እንዲሁም ደግሞ ወደ ስድስቱ endemic species ኦች ናቸው፣ እንደ lungfish የመሳሰሉት። ብቸኛው በጋምቤላ የሚገኝ ወንዝ ይኖራል። እዚህ ፊት ለፊቴ ባሮነሽ የሚባል የቅርስ አለች። በኢትዮጵያ ለመጀመሪያ ጊዜ የገባ የሞተር boat ነው፣ የሞተር ጀልባ ነው። በወቅቱ ከምጽዋ ካርቱም፣ ከካርቱም ጁባ፣ ጁባ ጋምቤላ አርጋ በ11 ቀን ጋምቤላ ልደርስ ችላለች። የመጀመሪያ ይዟት የመጣው ካፕቴን ካፕቴን አሊ ይባላል ማለት ነው። So እንደዚህ እያልን የተለያዩ ቦታዎች ዙረን እናያለን። እንዲሁም የውሃ ትራንስፖርት በሚሰጥበት ሰዓት ድሮ በ1902 ጀምሮ የ British government ይሄን ወደብ ያስተዳድረው ነበረ። ወደብ አለ እዚህ ፊት ለፊታችን ላይ። ወደቡን ተከትሎ ደግሞ የ harbor office ነበራቸው። Harbor office ማለት የግብር ቀረጥ የሚቀረጥበት፣ ከኛ ከምዕራብ ኢትዮጵያ የተለያዩ ሸቀጣ ሸቀጦች ቡናም ጨምሮ ወደ ደቡብ ሱዳን ይላኩ ነበር። ከዛ ደግሞ የመጠጥና የ beverage አይነቶች ደግሞ ወደ ሀገር ውስጥ እናስገባ ነበረ። So እንደዚህ እያልን የተለያዩ መዳረሻዎች እናያለን። አመሰግናለሁ። በድጋሚ ተገናኝተናል። ይሄን የምታዩት እንግዲህ ቀደም ሲል የተናገርኩት ኢትዮጵያ እንዲሁም ከ British government ጋር በመተባበር በ1900 አካባቢ ጀምሮ እስከ 1941 ድረስ በወደብ አገልግሎት ሲያገለግል የባሮ ዳርቻ ላይ የሚገኝ የወደብ base ነው ማለት ነው። ይሄ land port ነው ማለት ነው። አመሰግናለሁ። ይሄ የምገኝበት ቦታ የአጁመራ የውጭ ዜጎች መካነ መቃብር ይባላል። አጁመራ ማለት በአኟ ብሔረሰብ ቋንቋ ማረፊያ ቦታ እንደማለት ነው። So እዚህ መቃብር ላይ የተለያዩ ወደ 20 ምናምን የሚሆኑ መካነ መቃብሮች አሉ። ከነዛ ውስጥ በ19ኛዎች በፈረንጆች አካባቢ እዚህ ንግድን ተንተርሶ እነ ግሪክ፣ አርሜኒያ፣ አረቦች ነጋዴዎች እንዲሁም የተለያዩ የ NGO ሰራተኞች፣ የውጭ ዜጎች የተቀበሩበት ቦታ ነው። ሌላው battlefield የተደረገበት ቦታ ነው። በሁለተኛ የዓለም ጦርነት በ1941 የጣሊያን ፋሽስት ወረራ ጊዜ ጋምቤላን ለሁለት የተከፈለ አገዛዝ ነበራት። በአንደኛው side በእንግሊዝ፣ በአንደኛው side በጣሊያን። በወቅቱ ይገባኛል ጥያቄ የጣሊያንና የእንግሊዝ አለመግባባት ሲከሰት የኮንጎ ቅኝ ግዢ የነበረችው ቤልጅየም እንግሊዝን በማገዝ የቤልጅየም ኮንጎ ወታደሮች ወደዚህ አካባቢ መጥተው ጦርነት ካካሄዱ በኋላ የኢትዮጵያ ወታደሮችም ጭምር አንድ ላይ በጅምላ 102፣ 142 ሲደመር 215 ወደ 357 አካባቢ ወታደሮች በ mass ወይም በአንድ ላይ የተቀበሩበት ቦታ ነው። አመጣጣቸውን ከደምቢዶሎ ሰዮ ከሚባል አካባቢ አርገው በአሶሳ አርገው ወደዚህ ነው የመጡት። So እዚህ ጋር ከጦርነት ካካሄዱ በኋላ የተወሰኑ እዚህ ቀሩ። ከዛ በመቀጠል ደግሞ ወደ ቦንጋ የሚባል አካባቢ በእኛ አካባቢ ያለ ቦንጋ አልፎ ወደ ጎሬ አካባቢ በመሄድም የጦርነት አካሂደዋል። ሳምቤ ጋር ተያይዞ ያለው ታሪክ ሂደት ነው። So የእነዚህን ወታደሮችን ታሳቢ በማድረግ ኮንጎ ኪንሻሳ ውስጥ ጋምቤላ የሚባል አካባቢ አለ። ኮንጎ ኪንሻሳ ውስጥ ብትሄዱ ጋምቤላ የሚባል አንድ ትልቅ ከተማ አለ። ያ ጋምቤላ የተሰየመላቸው ለእነዚህ ወታደሮች መታሰቢያ ይሆን ዘንድ የጋምቤላ ጎዳና የሚባል ኮንጎ ኪንሻሳ ላይ አለ ማለት ነው። አመሰግናለሁ። እሺ፣ አመሰግናለሁ። እንግዲህ ቅድም ካወራሁት ታሪክ ጋር ተያይዞ እንደዚህ በንግድ እንዲሁም የተለያዩ የ NGO ስራ ለመስራት የመጡ የውጭ መካነ መቃብር ነው። ይሄን የምታዩት የአንድ ቤተሰብ ከነ ሁለት ውሾቻቸው አንድ ላይ የተቀበሩበት መካነ መቃብር ነው ማለት ነው። So የተለያየ መቃብሮች አሉ እዛ ጋር ግሪክ፣ ራሽያ፣ አርሜኒያ እንዲሁም እንደዚሁም ከአረብ ከግሪክ የመጡ የውጭ መካነ መቃብሮች ናቸው። ከአረብ ሀገሮችም አሉ። የአረቦቹ እንዳውም አቀባበር ስነ ስርዓታቸው ከክርስቲያናዊ ለየት ያለ አግድም የተቀበረበት ምልክት ያለበት ነው። አመሰግናለሁ። በድጋሚ አመሰግናለሁ። እንግዲህ ጋምቤላ ዛሬ እያየን ያለ ነው በከተማ ከሚገኙ መዳረሻዎች አንዱ የሆነው የጀጀቤ ተራራ ነው። ጀጀቤ ተራራ በመሀል ከተማው የሚገኝ ተራራ ነው። ይሄን ጉብኝት ስናደርግ አንደኛው የከተማውን ገጽታን የምናይበት አካባቢ ነው። ሁለተኛ ደግሞ hiking and trekking የምንሰራበት ቦታ እንዲሁም ስፖርት ቱሪዝምም ራሱን ጨምሮ እዚህ ላይ ለመውጣት የጤናን ቱሪዝምን የምናካሄድበት ቦታ ነው። አጠቃላይ ጋምቤላ የተለያዩ የቱሪስት መዳረሻዎች አሉ። እንደ ክልል አልዌሮ አንደኛው ሲሆን አልዌሮ በአቦቦ ወረዳ በ7 ኪሎ ሜትር ላይ የሚገኝ፣ ከጋምቤላ 47 ኪሎ ሜትር ላይ የሚገኝ መዳረሻ ነው። ሌላው ታታ ሐይቅ ነው። ከጋምቤላ 119 ኪሎ ሜትር ይገኛል። እሱም በአሳ የበለጸገ ሐይቅ ነው። ትልቅ ሐይቅ ነው። በአካባቢው ደግሞ የአኛው ማህበረሰብ ባህላዊ አሰፋፈር የመኖሪያ ዘዴ መኖሪያ ስፍራም ስለሆነ በጣም attractive ነው። እሱን ተከትሎ የጊሎ river አለ። እንግዲህ የጊሎ ወንዝ ስናነሳ ጋምቤላ አጠቃላይ ያው ኢትዮጵያ tower of water እንደሚባለው ጋምቤላም tower of water ይሆናል ማለት ነው። ምክንያቱም ትላልቅ አራት ወንዞች አሏት። ከዛ ውስጥ ባሮ ወንዝ፣ አኮቦ ወንዝ፣ አልዌሮ ወንዝ፣ ጊሎ ወንዝ የሚባሉ ናቸው። ይሄን ተጠቃለው ወደ አኮቦ ሲሄዱና ልክ ሱዳን ሲገባ ሶባት ይባላል። ስለዚህ የነጭ አባይ ወደ ከ7 እስከ 10% ገባር ወንዝ ነው ማለት ነው። ሌላው ጋምቤላ ብሔራዊ ፓርክ ነው። ከኦሞ ብሔራዊ ፓርክ ቀጥሎ በግዙፍነቱ ትልቁ ፓርክ ነው። በውስጡ 68 የአጥቢ እንስሳት ይገኛል። ከዛ ውስጥ Nile lechwe የሚባለው endemic ወይም ብርቅዬ የሚባል እንስሳት ነው። የአጋዘን ዝርያ ነው። ፓርኩ በሚታወቀው በዋናነት white eared kob የሚባሉ የ antelope ዝርያዎች አሉ። በሚሊዮን የሚቆጠር ወደ ደቡብ ሱዳን ቡማ National Park ክረምት ክረምት ይሰደዳሉ። በጋ ላይ ደግሞ ወደ ጋምቤላ ደግሞ ይመጣሉ ማለት ነው። So seasonal migration takes place ከአፍሪካ ከታንዛኒያ እና ኬንያ ሰረንጌቲ National Park ቀጥሎ the second largest mammal migration takes place የሆነበት ጋምቤላ ብሔራዊ ፓርክ ነው ማለት ነው። በውስጡ ወደ 327 የአዕዋፍ ዝርያዎች አሉ። ከዛ ውስጥ በቁጥር 34 የሚሆኑ የ shoebill stork የሚባል የወፍ ዝርያ ብርቅዬ ዝርያ ነው። እንዲሁም ደግሞ በርካታ የፓርኩ ረግራጋማና የተለያዩ pond ኦች ስላሉት፣ ረግራጋ ስላሉት የአሳና የተሳቢዎች መገኛም ነው። ከዛ ውስጥ ወደ ሰባት ተሳቢ እንስሳት ይገኛል። Nile crocodile፣ monitor lizard፣ agamas የመሳሰሉት እንዲሁም snake የመሳሰሉት የተሳቢ ዝርያዎች መገኛ ነው ማለት ነው። Big mammals የሚገኝበት ነው። እንደ African black lion፣ African buffalo፣ African giraffe የሚገኝበት ፓርክ ነው። በውስጡ ecosystem ኡ በጣም የተረጋጋ ecosystem ያለው በጣም ምርጥ የሆነ ብሔራዊ ፓርክ ነው ማለት ነው። ሌላው ጎደሬ ነው። ጎደሬ አካባቢ በመጀንግ ዞን ጎደሬና መንገሺ የሚባሉ ወረዳዎች አሉ። እዛ ውስጥ ደግሞ ኢትዮጵያ ውስጥ በዩኔስኮ ካስመዘገበቻቸው biosphere አምስት biosphere ውስጥ አንዱ ጋምቤላ ውስጥ ነው የሚገኘው። ሰዎች ብዙውን ጊዜ ስለ ጋምቤላ ሲነሳባቸው ጋምቤላ በረሃ እንደሆነ ነው የሚያስቡት። ጋምቤላ ሞቃታማ አካባቢ ነው እንጂ evergreen ናት፣ እንደይም በረሃም አይደለችም። So በረሃ አለመሆኗን የሚያሳየን በዩኔስኮ የተመዘገበ የጥቅጥቅ ደን መገኛም ነው። የመጀንግ biosphere ጋምቤላ ውስጥ የሚገኝ biosphere በዩኔስኮ የተመዘገበ biosphere ነው። በውስጡ herbal ለ medicine የሚውሉ herbal tree የሚገኝ ነው። በውስጡ በርካታ ፏፏቴዎች አሉ። እነ ጄ ፏፏቴ፣ የእግዜር ድልድይ፣ ወኪ ፏፏቴ የሚገኝበት ነው። ቡሬ ሐይቅ የሚባል ትልቅ ሐይቅ፣ በጣም ምርጥ የሆነ ሐይቅ፣ እንዲሁም ከአመታት በአመታት ደግሞ color ኡ የሚቀይር የሐይቅ አይነት ነው። የ crater ሀይቅ አይነት ነው። So በውስጡ ደግሞ biosphere ኡ የተለያዩ ቅመማ ቅመም የሚውሉ፣ እንዲሁም ደግሞ ማህበረሰቡ፣ እዛ አካባቢ ያለ ማህበረሰብ፣ የማጀ ማህበረሰብ ንብ ማነብ ስለሆነ የኑሮ መሰረቱ፣ ያን ተንተርሶ ያ እንትኑን ደኑን ተጠብቆ እንዲቆይ የማህበረሰቡ trend ይሄን ሊሆን ችሏል ማለት ነው። እንግዲህ እንደዚህ እያልን ስለ ጋምቤላ ብዙ ነገር እናወራለን። አመሰግናለሁ።